ቤት የሚለው ቃል ትርጉሙ ብዙ ነው። ከተንጣለለ ቪላ እስከ ትንሿ ጎጆ ሁሉም ሰዎች የሚኖሩበት ከለላ ያለው ነገር ቤት በሚል ይጠራል። በውስጡም እያንዳንዱ ቤት ብዙ ገመናን ሸፍኗል። ለመሆኑ 2.9 ቢሊዮን ዶላር ወይም 350 ቢሊዮን ብር የወጣበት ቤት ይኖራል ብለው አስበው ያውቃሉ? የበሬ ግንባር ለምታክል ኮንዶሚኒየም 20 ዓመት የሚጠብቅ የአዲስ አበባ ነዋሪ፣ ከዚህም የከፋ ኑሮ ውስጥ ያለ የሚላስ የሚቀመስ ያጣ ሰው በዓለማችን በብዛት ቢኖርም፣ ጎን ለጎን ደግሞ ዓለም የ350 ቢሊዮን ብር ቤት መያዟ ጉራማይሌነቷን ቁልጭ አድርጎ ያሳያል። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በዓለም ስለሚገኙ እጅግ አስደናቂ ቤቶችና አግራሞትን ስለሚያጭረው ዋጋቸው እናወጋችኋለን። በመሃል ለንደን ከተንጣለለው የእንግሊዝ ንጉሣዊ ቤተሰቦች መኖሪያ ከሆነው ከቤኪንግሃም ፓላስ ቆይታችንን እንጀምር። ዓለም የቅንጦት ልክ ከምትላቸው ቤቶች መሃል ይሄ ቤተ መንግሥት አንዱ ነው። ብዙዎች እንዲያውም ቀዳሚውን ስፍራ ይሰጡታል። ይህ ቤተ መንግሥት ለአንዱ ከበርቴ በሐራጅ ይሸጥ ቢባል 2.9 ቢሊዮን ዶላር ነው የሚያወጣው። በሀገራችን ምንዛሪ ደግሞ 350 ቢሊዮን ብር ማለት ነው። ይህን ዝነኛ ቅንጡ ቤተ መንግሥት ከቅርብም ከሩቅም ብዙ ቱሪስቶች መጥተው የሚጎበኙት ነው። እጅግ አስደማሚ ዲዛይን ያለው፣ ከጥንት እስካሁን የኪነ ሕንፃ ታሪክን ፍንትው አድርጎ የሚያሳይ ነውም ይባልለታል። ቤኪንግሃም የጋራ መኖሪያ ቤት ቢሆን 715 አባወራዎችን መያዝ የሚችሉ ክፍሎች አሉት። ቅጥሩም ቢሆን 17 ሄክታር ላይ ያረፈ፣ እንኳን በእግር ለማካለል በአይን ለመቃኘት እንኳን የሚያደክም ነው። አስገራሚው ነገር ይህን ሁሉ ሰፊ ቅጥር በዓለም ዕውቅ ከተሞች መሃል አንዷ በሆነችው ለንደን እምብርት ላይ የሚገኝ መሆኑ ነው። ተፈጥሮ ከነሙሉ መዓዛዋ የምትገኝበት ግቢ ከ1000 በላይ ዛፎች አሉት። በቅጥሩ ውስጥ 352 የተለያዩ ዝርያ ያላቸው አበቦችም ይገኛሉ። ለቤኪንግሃም ፓላስ ሌላው ግርማ ሞገስ በቅጥሩ ውስጥ የሚገኙ አዕዋፍ ናቸው። እንደ መረጃዎች ከሆነ በቤኪንግሃም ፓላስ 35 የተለያዩ ዝርያዎች ያላቸው አዕዋፋት ይገኛሉ። ለተመልካችም በመሃል ለንደን አስደማሚ ፓርክ ውስጥ የተገኘ ያህል እንዲሰማው የሚያደርጉ ናቸው። ወደ ውስጥ ስንዘልቅም ከወንበሮቹና ጠረጴዛዎቹ ጀምሮ ሁሉም ቁሳቁሶች የቅንጦት መጨረሻ ናቸው። በተለያዩ ቀለሞች ያሸበረቁ ለተለያየ ዓላማ የሚውሉ በርካታ ክፍሎችም እንዲሁም ያማሩ መሰብሰቢያ አዳራሾችም በቤተ መንግሥት ውስጥ ይገኛሉ። በሁለተኝነት የምናየው አንታሊያ ታወር ይሰኛል።
This beauty is a 27-story skyscraper located in Mumbai, India. The cost of the magnificent building is about $2 billion.
ገንዘብ ያለው በሰማይ መንገድ አለው እንዲል ብሂሉ፣ ዓለም ዘውትር ቱጃሮችን የምታቀናጣበት የራሷ የሆነ መንገድ አላት። አንታሊያ ታወር መገኛው ህንድ ሲሆን ባለቤቱ ደግሞ ቢሊዮነሩ ሙኬሽ አምባኒ ናቸው። ህንዳዊው ከበርቴ በፔትሮኬሚካል፣ በነዳጅ ዘይትና በድፍድፍ ዘይት ንግድ ላይ የተሰማሩ ሲሆን በያዝነው ዓመት ፎርብስ 123 ቢሊዮን ዶላር ሀብት እንዳላቸው ይፋ አድርጓል። ከህንድ ደግሞ ቀዳሚው ቱጃር ናቸው። ሙካሽ ለልጅ ልጅ የሚተርፍ፣ ስምን ከፍ የሚያደርግና የሚያኮራ አሻራን በአግባቡ ማስቀመጥ ያውቁበታል። ከእነዚህ እሴቶቻቸው አንዱ አንታሊያ ታወር ነው። ይህ ሰማይ ጠቀስ ሕንፃ በሙምባይ ከተማ የሚገኝ ሲሆን 27 ፎቆች አሉት። የቀረው የማይባለው አስደማሚ ሕንፃ ለሽያጭ ቢቀርብ 2 ቢሊዮን ዶላር ያወጣል። በቀስተ ዳመናና በፀሐይ ዲዛይን የተሠራው አንታሊያ ታወር በዓለማችን ከሚጠቀሱ ድንቅ ኪነ ሕንፃ ውጤቶች መካከል በቀዳሚነት የሚሰለፍ ነው። 50 ሰዎችን የሚይዝ ቅንጡ ሲኒማ፣ በውብ ዲዛይን የተሰሩ ክፍሎች እንዲሁም የበረዶ ክፍሎችም ያለው ነው። ይህ ሕንፃ ከምድር 173 ሜትር ከፍ እንደማለቱ ዓለምን ወደ ታች ለማየትም የተመቸ ነው። በሕንፃው አናት ላይ የአውሮፕላን ማረፊያም አለው። ባለቤቱ ሙካሽ አምባኒም ይሁን ሌላ በዚህ ታወር ላይ ሸጋ ጊዜን ማሳለፍ የፈለገ ቢሊዮነር የአውሮፕላን ማረፊያዎች ግርግር ከሰለቸው በቀጥታ አንታሊያ ታወር ጣራ ላይ ማረፍ ይችላል። በጣራው ላይ የሚገኘው የአውሮፕላን ማረፊያ በአንድ ጊዜ ሶስት አውሮፕላኖችን ማሳረፍ የሚችል ነው። በአንታሊያ ስድስት ደረጃዎች ያሉትና ከመሬት በታች የሚገኘው አስደናቂ parking ም ደንበኞች ተሽከርካሪዎቻቸውን ያለ ስጋት እንዲያቆሙ የሚያደርግ ነው። ዘርፈ ብዙ የሆነው ይህ ህንፃ ዕለት ተዕለት እንቅስቃሴው ሳይስተጓጎል እንዲቀጥል ከ600 በላይ ሰራተኞች ዘውትር ደፋ ቀና እንዳሉ ነው። አንዳንድ አስተያየት ሰጪዎች ስንት የተቸገሩ ህንዳውያን ባሉበት እንዲህ መቀናጣት ምን ይሉታል ሲሉ፣ ሌሎች ደግሞ ይህ ህንፃ እኮ የሙምባይ ድምቀትና የህንድ ኩራት ነው ሲሉ አድናቆታቸውን ይለግሱታል። የዓለማችን ሌላው እጅግ ውድ ቤት ቪላ ሊዮፖልዳን የሚባለው ነው።
This masterpiece, called the Villa Leopolda, sits on over 3.7 hectares of ground and is situated in Villefranche-sur-Mer, France, in the French Riviera.
ይህ አስደናቂ የኪነ ህንፃ ውጤት መገኛው ፈረንሳይ ነው። በ3.7 ሄክታር መሬት ላይ ያረፈ ሲሆን አርክቴክቶች ዋጋውን ከ500 እስከ 700 ሚሊዮን ዶላር ይጠሩታል። ኢትዮጵያዊ ቱጃር ይህን ቤት ሊገዛው ቢያስብ ከ82 ቢሊዮን ብር በላይ በካዝናው ውስጥ መኖሩን ማረጋገጥ አለበት። የመዋኛ ገንዳ፣ የጠረጴዛ ቴኒስ መጫወቻ ሜዳና የግል ባህር ዳርቻ በቪላ ሊዮፖልዳ ከሚገኙ መዝናኛዎች መካከል ሊጠቀሱ የሚችሉ ናቸው። ያለው ሰፊ ቅጥር በአረንጓዴ እጽዋትም ያሸበረቀ ነው። ማራኪው ቪላ 11 ማረፊያ ክፍሎችን ይዟል። በውስጡም ከቃላት በላይ በሆነ መልኩ ታሪክ ቀመስ ተደርጎ ነው የተሰራው። በጥንታውያን ስዕሎችና ጥበቦችም የተዋበ ነው። ይህ ቪላ የየዘመኑ ከበርቴዎች የግል ንብረታቸው የሚያደርጉትና ታሪካዊ ዳራውም የገዘፈ ነው። በመጀመሪያ ንብረትነቱ የቤልጅየሙ ገናና ንጉሥ ሊዮፖልድ ሁለተኛ እንደነበር ታሪክ ይገልጻል። ከዛ በኋላ በርካታ ከበርቴዎች እየተፈራረቁ ይህን ቤት ገዝተውታል። ባለቤትም ሆነው ኖረውበታል። በየዘመኑ ባለቤቶቹ ተቀያየሩ እንጂ ቪላው ከደረጃው ሳይወርድ በተወዳጅነቱና በማራኪነቱ ዘመናትን ገፍቷል። ገና ብዙ ዓመታትም በዚሁ ውበቱና ማራኪነቱ እንደሚቆይ ይታመናል። ቀጣዩ የዓለማችን ውድ ቤት በድጋሚ ወደ እንግሊዝ ለንደን ይመልሰናል። ይህ ቪላ ለንደን ዋይተንኸርስት የሚል ስም ያለው ሲሆን ዘመናዊነትን ከታሪካዊነት፣ ቅንጦትን ከባህል ጋር ያጣመረ ቪላ ነው። በመሃል ለንደን በ5 ሄክታር መሬት ላይም ተንጎማሎ ይገኛል። በለንደን ከሚገኙ ሰፋፊ ቤቶች መካከል አንደኛው ነው የሚባልለት ዋይተንኸርስት እንዳው ድንገት ለሽያጭ ቢቀርብ 450 ሚሊዮን ዶላር ያወጣል። በወቅቱ የሀገራችን ምንዛሬ ተመን ደግሞ ከ54 ቢሊዮን ብር በላይ ማለት ነው። ሶስት ፎቆች ያሉት ይህ መኖሪያ ቤት የመኝታ ክፍሎቹ 65 ናቸው። በወርቅ ያሸበረቁ ኮርኒሶቹም አይን አያስነቅሉም። ሰፋፊ ክፍሎቹ ዘመኑ ባፈራቸውና ዘመኑ ባልሻራቸው ጌጦች ተንቆጥቁጧል። ብቻ የሁሉም ነገር ማራኪነቱ ሲታይ 50 ቢሊዮን ብር ከየት ይመጣል እንጂ እሱ ሲገባው ነበር የሚያስብል ነው። በመቀጠል የምናየው ግዙፍ መኖሪያ ቤት ቪላ ሌ ሴድራ ይባላል።
The building is located in France also, and one of the distinctive features of this mansion is that almost 14,000 different plant species can be found in the 35 acres of expansive gardens.
ሌሴድራ ልክ እንደ ሊዮፖልዳ ሁሉ የገነነ ታሪክ ያለውና የተለያዩ ባለቤቶች ሲፈራረቁበት የኖረ ቤት ነው። መገኛውም እዛው ፈረንሳይ ነው። አውሮፓ የቀደመ ታሪኳ ሳይሆን አይቀርም የዓለም ውድ ቤቶች ባለቤት በመሆን የሚስተካከላት አልተገኘም። ቪላ ላሴድራን ከሌሎች የሚለየው ከቤትነትም በላይ የብዝሃ ሕይወት መገኛና መገለጫ መሆኑ ነው። መረጃዎች እንደሚያሳዩት ከሆነ በቪላ ላሴድራ ከ400 በላይ የተለያዩ እጽዋቶች ይገኛሉ። 14 የተንጣለሉ መኝታ ቤቶችና እጅግ ግዙፍ library ም አለው። የፈረንሳይ ጥንታዊ ስዕሎችና ጌጦች ከነሙሉ ክብራቸው ዘመናትን ቢያሳልፉም ትናንት የተሳሉ ያህል ደምቀው ይገኛሉ። ውስጡም ድንቅ በሆነ finishing ና የቅንጦት መጨረሻ በተባሉ ቁሳቁሶች አስደናቂ ተደርጎ ተሰርቷል። የዚህ ቪላ ዋጋ 410 ዶላር ወይም ከ49 ቢሊዮን ብር በላይ ሲሆን አሁን ላይ ባለቤቱ ዩክሬናዊ ቢሊዮነር ሬናት አክሜቶቭ ናቸው። ፌርፊልድ ሜንሽን ይሰኛል። ይህ ድንቅ ቪላ በኒውዮርክ ነው የከተመው። ከኒውዮርክም ይሁን ከዓለም ውድ ቤቶች ተርታ በቀዳሚነት የሚጠራው ይህ ቪላ የዓለም የኪነ ሕንፃ መጨረሻ ደረጃ ከታየባቸው መሃል አንደኛው ነው ተብሎ ይወደሳል። በተለይ ከከፍታ ላይ ሲታይ አንዳች ድንቅ የተፈጥሮ ተአምር እንጂ የሰው ልጅ የጥበብ ውጤት አይመስልም። 29ኙ የማረፊያ ክፍሎቹ እንኳን ድካምን ሕመምን ያስረሳሉ የተባለላቸው ናቸው። መዋኛ ገንዳዎችና የተለያዩ ጨዋታዎችን ማድረግ የሚያስችሉ ደረጃቸውን የጠበቁ የተንጣለሉ ሜዳዎችም ይገኙበታል። ይህን ቪላ ልዩ የሚያደርገው ሌላው ነገር የራሱ የሆነ የኃይል ማመንጫ አለው። የኒውዮርክ ከተማ ኃይል ቢቋረጥ አሊያም የኃይል መዋዠቅ ቢፈጠር በፌርፊልድ ውስጥ የሚኖሩ ሰዎች ግን ምንም ሀሳብ አይገባቸውም። ወጥ የሆነና በቂ ኃይልን ከራሱ ማመንጫዎች ያለመቆራረጥ ያገኛሉና። ንብረትነቱ ደግሞ የኤአርኤ ረነር ሲሆን በአጠቃላይ በ110 ሺህ ስኩዌር ጫማ ላይ ያረፈ ነው። አሁን ላይ የቅንጡ ቤት ለገበያ ቢቀርብ በ249 ሚሊዮን ዶላር ይሸጣል። ወደ አገራችን ገንዘብ ስንመነዝረው ደግሞ ወደ 30 ቢሊዮን ብር ገደማ ማለት ነው። ከምርጦቹ ምርጥ ከውዶቹ ውድ ከተባሉ መኖሪያ ቅጥሮች መሃል አሊሰን ካሊፎርኒያ ስቴት የተሰኘው መኖሪያ ቤት አንዱ ነው።
The Ellison Estate is a stunning property located in Woodside, California. It is owned by billionaire entrepreneur and philanthropist Larry Ellison.
በውድሳይድ ካሊፎርኒያ የሚገኘው ይህ አስደማሚ ቪላ የቢሊዮነሩ ላሪ አሊሰን ንብረት ነው። 23 ሄክታር ላይ ያረፈው የግዙፍ መኖሪያ ቤት ቢሊዮነሩ ላሪ በ2004 የግሉ ያደረገው ሲሆን ሰው ሰራሽ ሐይቁን ጨምሮ ሁሉን ነገር ያሟላ የድንቅ ኪነ ሕንፃ ውጤት ነው። ቤቱን እንዲህ ማራኪ አድርጎ ለመገንባትም ድፍን 9 ዓመታትን ወስዷል። ቪላው 18 ማረፊያ ክፍሎችና 18 መታጠቢያዎች አሉት። ባለቤቱ ፊልም ቢያሻው ዘናጭ ሲኒማ፣ ሰውነቱን ፈታ ማድረግ ቢፈልግ የተንጣለለ ስፓ፣ ስፖርት ምርጫው ከሆነ ደግሞ እኔ ነኝ ያለ ጅም፣ አሊያም የሜዳ ቴኒስ ወዳጅ ከሆነ ሰፊ የመጫወቻ ሜዳ፣ ብቻ ሁሉም በእጁ ሁሉም በደጁ የሆነ ማራኪ ቪላ ነው። ይህን ሁሉ ያሟላው ቪላ ለገበያ ቢቀርብ ዋጋው ከ200 ሚሊዮን ዶላር በላይ ነው። አንድ ኢትዮጵያዊ ይህንን ቪላ ገዝቼ በመሃል ኒውዮርክ እንደላቀቅበታለሁ ካለም በትንሹ 24 ቢሊዮን ብር ያስፈልገዋል። ዘ ፓላዞ ዲ አሞር ይባላል። እዛው ካሊፎርኒያ የሚገኘው ይሄው ቅንጡ ቪላ በቢቨርሊ ሂልስ አካባቢ ይገኛል። በ25 ሄክታር ግዙፍ መሬት ላይ ያረፈው ቪላ 12 ቅንጡ ማረፊያዎች አሉት። የመጠጥ መቀማመሻ ባር፣ ሲኒማና መዋኛ ገንዳ በውስጡ ካሉ አገልግሎቶች ጥቂቶቹ ናቸው። በተለይ መዋኛ ገንዳው እንደ ማንኛውም ቱጃር ቤት አይደለም። 150 ሰዎችን በአንድ ጊዜ ሊያስዋኝ የሚችልና መጠነኛ ሐይቅ ሊባል የሚችል ነው። እነ ራፋኤል ናዳልና ጆኮቪች የሚፋለሙበትን የመሰለው ደረጃውን የጠበቀ የሜዳ ቴኒስ መጫወቻም አለው። ይህ የካሊፎርኒያ ቢቨርሊ ሂልስ መንደር ድምቀት የሆነ ቤት ለሽያጭ ቢቀርብ በ190 ሚሊዮን ዶላር ይሸጣል። ወደ እኛ ስንመነዝረው ደግሞ 23 ቢሊዮን ብር ገደማ ማለት ነው። ሌላው የዓለማችን ውድና ማራኪ ቤት ዛናዱ 2.0 ይባላል።
The 60-foot indoor and outdoor pool has its own underwater music system. There's a previously mentioned trampoline room and a 2,500 square foot gym, as well as a multi-sport court for activities such as basketball and tennis.
ስሙ የሞባይል ስልክ እንጂ የቤት ባይመስልም ይህ ቤት ግን ሁሉ ነገር የተሟላለት እጅግ አስደማሚ የኪነ ሕንፃ ውጤት ነው። ባለቤቱ ደግሞ ለበርካታ ዓመታት የዓለም ቱጃሮች ቁንጮ ሆኖ የኖረው የቢል ጌትስ ነው። በዋሽንግተን የሚገኘው ይህ ቪላ 36,000 ስኩዌር ጫማ ላይ ያረፈ ነው። መመገቢያ ክፍሉ ብቻ 1000 ጫማ ስፋት ያለው ሲሆን ማረፊያ ክፍሎቹም ስድስት ናቸው። እነዚህ የማረፊያ ክፍሎች ለቢል ጌትስ እና ለቤተሰቦቹ አስደማሚ ረፍትን ይሰጣሉ። ይህን ቪላ ለየት የሚያደርገው በውሃ ውስጥ የተዘረጋ sound system አለው። በዛ ቤት የሚገኘው ሰው ገንዳ ውስጥ ጠልቆ እየዋኘ ኩልል ባለ ሙዚቃ መንፈሱን ማደስ ይችላል። ይህ ቪላ ቢሸጥ 130 ሚሊዮን ዶላር ያወጣል ተብሏል። ወደ እኛ ስንመነዝረው ደግሞ ከ15.5 ቢሊዮን ብር በላይ ማለት ነው።